ይመስላል። የምሬ ነው የምላችሁ። ማዘርዬ ካዲያ ብሶታቸውን ቢናገሩ ይታይባቸዋል። ማዘርዬ ልክ ናቸው ነው የምትሉት። እኔ ልክ ናቸው ብያለሁኝ። ሰላም ሰላም፣ ውድ የሹም ቲቪ ተከታታዮች እንዴት ናችሁልኝ? እኔ ያለሁላችሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የምለቃቸው ቪዲዮዎች ሁሌ እንዲደርሷችሁ የደውል ምልክቷን መጫን እንዳትረሱ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ ማበረታታችሁን እንዳይዘነጋ። እችን እንዝርታውን ትልቅ ቦታ ብታዩት መቼም አይከፋችሁም፣ ደስ ነው የሚላችሁ። እንግዲህ ማበረታታችሁ አይለየኝ ስል በትህትና እጠይቃለሁ ማለት ነው። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ ተመልሼላችሁ መጣለሁ። ቶሎ ቶሎ እንደመጣላችሁ ነግሬያችኋለሁ። እንግዲህ ዛሬም ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ ቲክቶክ ላይ በጣም አነጋጋሪ የሆነ ቪዲዮን ይዤላችሁ የመጣሁት የራሴ ነው። የራሴ ግን የተፖሰተው መጀመሪያ በራሴ page ላይ አይደለም፣ በመሲ page ነው የተፖሰተው። ግን ቢሆንም እኔም ደግሞ ሸርቼ ማዘርዬን መስዬ ቪዲዮን ሰርቻለሁ ማለት ነው። ማዘርዬስ ምን አሉ የሚለውንም እናያለን። ግን በመጀመሪያ ቪዲዮ ምንድን ነው የሚለውን ወይንም ያላያችሁት ካላችሁ ቪዲዮን አይተን እንመለሳለን። አብራችሁ ይቆዩ። ዘና ፈታ እያልን አስተያየታችሁን እየሰጣችሁ አብረን እንቀጥላለን ማለት ነው። የሚያዝናኗችሁን ቪዲዮዎች እንዲሁም ደግሞ አዳዲስ የምንላቸውን ዜናዎች፣ ቀልድ፣ ቁም ነገሮችን ይዤ እመጣለሁኝ ብዬ ተስፋ አደርጋለሁ። እናንተም ማበረታታታችሁን እንግዲህ አትንሱኝ። ቪዲዮ ላይ እንመለስ። ቪዲዮን እንዳያችሁት ነው እንግዲህ በጣም መዳም ወጣ ስትል ነው እንዴ ተዋት፣ ተዝናናበት። መዳም የመዳም ጩኸት ሲቀንስ ልክ እግሯ ሲወጣ ተንፈስ ለማለት ነው ምናምን ብዙ comment ነው የተኮመተው። በቃ እንዝርትዬ ምን አገኘብን ምን ነካብን እያላችሁም አላችሁ ብዙዎቻችሁ ናችሁና እንደ ቀልድ ነው እየተቀረጸው ቪዲዮ ማለት ነው። እና ደግሞ ማዘርዬም እንደው ልጄ ምን እርኩስ መንፈስ አገኘብኝ እያለች ነበረ። እስኪ ማዘርስ ምን አሉ? ብዙዎቻችሁ ግን comment ላይ በጣም የሚገራርም comment ነው የኮመታችሁት። እንደው ሰው ራስ በራሱ ላይ ይቀልዳል ምናምን ብላችኋል። እና አምላክ ሆይ ድረስ አንቺ የተመታሽ ልጅ ምናምን እያላችሁ ነበረ። እስኪ ማዘርዬ ምን አሉ የሚለውን ደግሞ አይተን እንመለሳለን ማለት ነው። እንግዲህ ዘና እያላችሁ ቪዲዮን ተመልከቱት። ከአፍታ ቆይታ በኋላ እንመለሳለን።
እኔን አፈር በበላሁት ልጄን ምን አይነት እርኩስ መንፈስ ነው ያገኘብኝ? ምን አይነት እርኩስ መንፈስ ነው የተጠናወተብኝ? ቀስ ቀስ ግድ የለሽም፣ ቀስ በይ ረጋ ማለት ዋጋ አለው። ረጋ ሀበቲ ነው የሚሻለው ልጄ። ኧረ ቀስ ልጄ ቀስ ረጋ ያለ ወተት ቅቤ ወጧል።
የማዘርዬን ማስተያየት እንግዲህ አይታችሁታል፣ እንዳያችሁት ነው እንግዲህ ልጄ ግድ የለሽም ረጋ ማለት ዋጋ አለው እያለች ነው ማዘርዬ። እኔም ከማዘርዬ ጎን ነኝ እያልኩ ነው። እና ብዙዎቻችሁ እንግዲህ በዚህ ቪዲዮ በጣም ነው እየተገረማችሁት ማለት ነው። እንዴ ሰው በራሱ ይቀልዳል፣ የተመታሽ ልጅ ምናምን አምላክ ሆይ ድረስ እስከ ማለት ነው የተገረማችሁት ማለት ነው። እንግዲህ ያው መጀመሪያ በራሳችን ካልቀለድን ሌላ ሰው ቤት በሌላ ሰው መቀለድ አይቻልም ማለት ነው። መጀመሪያ አስተያየት ከእኛ ጋር እናጣራ እስኪ። እና እንደዚህ ነው የሚመስለው። እንግዲህ ማዘርዬም በቪዲዮ አስተያየት ሰጥታለች በእንዝርትዬ። እንደው እኛም ራሱ ምነካት ብለን ነበረ። ማዘርዬ ጸበሉ ሰዷት ያላችሁም አላችሁ። እውነት ነው፣ ጸበልም ያስፈልጋታል። እንግዲህ ያያችሁት ቪዲዮ ይመስላል። ሌላም ደግሞ ቪዲዮ የሰራ ነው አለ ከመሲ ጋር አንድ ላይ የተሰራ አለ። ሁለቱም በእኔ page ላይ አይደለም እየተፖሰተው ማለት ነው። ግን ያው እኔም ባለሁበት ቪዲዮ ላይ እኔ ነኝ። እስኪ ያንን ቪዲዮም አይተን እንመለስ፣ ምን ይመስላል ቪዲዮ የሚለውን እንዲሁም ደግሞ የማዘርዬን ማስተያየት በሱ ላይም የሰራችሁን እናያለን ማለት ነው።
ይህን ይመስላል። የምሬ ነው የምላችሁ። ማዘርዬ ካዲያ ብሶታቸውን ቢናገሩ ይታይባቸዋል። ማዘርዬ ልክ ናቸው ነው የምትሉት። እኔ ልክ ናቸው ብያለሁኝ። እንግዲህ ቪዲዮ ይሄንን ይመስላል፣ እንዳያችሁት ነው። እንደው እኛም ራሱ ተደናቅተናል። እንዝርትዬ ምን አገኛት ብለን ደንግጠናል ያላችሁ ባላችሁ፣ አንዳንዶቹ ደግሞ ምን ያስደነግጣል፣ መዳም ስትወጣ እኮ ፈታ ለማለት ነው። እንዲሁም ደግሞ ማዘርዬ በተናገሩት ንግግር ላይ ደግሞ comment ላይ ማዘርዬ ልጅ ናት ትቦረቀበት ግድ የለዎትም ተዋት ያላችሁ ባላችሁ በጣም የሚገራርሙ አስተያየቶች ነው እየኮመታችሁ የነበራችሁት። ዘና ፈታም እንዳላችሁበትም ነው የሚያሳየው comment ኡና ዋናው እናንተ ማዝናናታችሁና እናንተ ፈታ እንድትሉበት መሰራቱ ነው ዋናው ነገር ማለት ነው። እስኪ በዚህ ቪዲዮ ደግሞ እንደው ማዘርዬስ ምን አሉ? እንደው ምን አይነት አስተያየት ሰጡ? ልጆቻቸው እንደዚህ ሲያብዱ ምን አሉ ይሆን የሚለውን እስኪ የማዘርን ቪዲዮ ደግሞ አይተን እንመለሳለን።
እንደው ማበድሽስ ሲሆን ይሄን ጫካ ደን ጸጉር ሸብ አታረጊውም? ኧረ ግድ የለም ረጋ ማለት ይሻላል። ግድ የለም ተይ ልጄ፣ ግድ የለም ረጋ አሲል ነው ሁሉ ነገር፣ ፍቅሩም ወዝ ያለው ረጋ አሲል ነው። የአንድ ማጣው ጎርጊስ ታላም ጭምር ናት። እኔን አፈር በበላሁት ልጆችን ምን አገኘብኝ? ምን አገኘብኝ ይሆን? ኧረ ወይኔ እኔን አፈር በበላሁት፣ እኔን አፈር በበላሁ። እይ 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 እንደው ልጆቼ ምን አግኝቶብኝ ይሆን? ኧረ ረጋ ቀስ ቀስ ልጆቼ፣ ግድ የለም ጸጉራችሁን እንኳን ሰብስቡት፣ ግድ የለም።
እንግዲህ ማዘርም ይህን አይነት አስተያየት ሰጥተዋል። እንደው ጸጉርሽን ሰብሰብ አድርጊው ግድ የለም ልጄ ግድ የለም እያሉ ነውና በጸጉሩ ሁኔታ ብዙዎቻችሁ አስተያየት ሰጥታችኋል። እንደው እንዝርትዬ እንደዚህ ተበጥሮ ሰርግ ቤት ልትሄጂ እንዳይሆን እያላችሁ ነበረ። አዘናነጡ ጥሩ ሆነ፣ ጸጉርሽ መሰራት አለበት እያላችሁ ያላችሁ እንግዲህ ማዘርዬም እንደው ጸጉሩን ሸባሉ ግድ የለሽም እያሉም ነው። እኔም ከሳቸው ጎን ነኝ። እንግዲህ ቪዲዮዎችን አይታችሁታል፣ ዘና ፈታ እንደምትሉበት ተስፋ አደርጋለሁ። አንዳንድ ቪዲዮችን አነጋጋሪ የሆኑ ቪዲዮችን እያመጣሁኝ ዘና ፈታ እንላለን። ቁም ነገር አዘልም ነገር ይዘን እንመጣለን። እንግዲህ ይዤ ለመምጣት እሞክራለሁ። ከእንግዲህ ወዲህ አልጠፋም እንዳልኳችሁ ቶሎ ቶሎ ለመምጣት እሞክራለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ሰላማችሁ ይብዛልኝ።